ነፍስ ሶስት ክፍል አላት። አንደኛ አእምሮ፣ ሁለተኛ ልቦና፣ ሶስተኛ ህሌና። የህሌና ምስክርነት እግዚአብሔር እንዳለ ለማወቅ ይረዳናል። ለምንድን ነው አእምሮ ልቦና ያልተባለው? ህሌና ለምን ተባለ ካልን የአእምሮና የልቦና መሪያቸው ህሌና ነው። ህሌና የሌለው ሰው ሰው ለመባል አራቱ ባህርያትን ስጋ፣ ሶስቱ ባህርያተ ነፍስ ይዞ ለማለት ይከብዳል። ምክንያቱም እግዚአብሔር ሰውን ሲፈጥረው ከህሌና ጋር ነው የፈጠረው። ህሌና ማለት ጓደኛ አላት፣ እሷም ነፃ ናት። ይቺ ነፃ ናት፣ ለነፍስ የተሰጠች ጸጋ ናት። ህሌና ግን ግዳጅ ነው። በእኛ ውስጥ የተቀመጠ የተፈጥሮ ግዳጅ ነው። አንድ ሰው መጥፎ ሲሰራ መጥፎ ነው፣ ጥሩ ሲሰራ ጥሩ ነው የሚለው ድምፅ ህሌና ይባላል። ህሌና ማለት አንድን ነገር ሳናረግ እና ስናረግ የሚነግረን ነው። ሰው የሚጸጸት ከሆነ ህሌና አለው ማለት ነው። ህሌና ቅን ፍርድ እንዳይፈርድ እና ህሌና ከልቦና ጋር እና ከአእምሮ ጋር እንዳይዋሃድ እንዳይስማማ መሀል ላይ እንቅፋት ሆኖ የሚመጣ ጠላት አለ። የመደማሪያው ጠላት ዲያብሎስ ነው። ግን ደግሞ ከዛን በፊት ሌላ ጠላት አለ። ጠላት ብለው ወስደነው እንጂ በመጀመሪያ ጠላት አልነበረም። የሚጠቅመን ኃይል ነበር፣ እሱም ነፃነታችን ነው። እግዚአብሔር ግን ጠላት እንዲሆነን አልነበረም የፈጠረው። እግዚአብሔር ግን ጠላት እንዲሆነን አልነበረም የፈጠረው። ለምሳሌ መንገድ ላይ ስንሄድ አንድ ሰው ቆሞ ተደፍቶበት ስናይ ቶሎ የሚመጣልን አውቆ እኮ ነው፣ ለማጭበርበር እኮ ነው እንጂ የእሱ ጭንቀት ችግር አናስበውም። ትዝ የሚለን ከዚህ በፊት ያጭበረበረውን ነው። ያ የሆነው ህሌና ቅን ፍርድ መፍረድ ሲያቅተው ነው። ህሌና ቅን ፍርድ እንዳይፈርድ መጀመሪያ ስጋችን ላይ ተቀምጦ አእምሯችንና እንዳይሆን፣ አእምሯችን የኛ እንዳይሆን፣ ልቦናችን የኛ እንዳይሆን ጠላት ስለያዘው ህሌና ብቻውን ሊፈርድ አይችልም። ህሌና ትንሹ ዳኛ ይባላል። በምንም ነገር የማንደልለው ነው። ህሌና ምንም ነገር ቢሆን የሚናገረው እውነቱን ነው። ውሸት አያውቅም። ውሸት ግን ያውቀዋል። ውሸት እንዳንሰራ እውነትን ብቻ ይናገረናል። ስለዚህ ህሌና ስጋችን በአግባቡ እንድንመራ፣ አእምሯችንም እንድንቆጣጠር፣ ልቦናችንም እንድናደምጠው የግድ የሚለው የተፈጥሮ ግዳጃችን ነው። የቀድሞ አባቶቻችን መጽሐፍ ቅዱስ ከመጻፍ በፊት የሚመሩት በሕገ ልቦና ነበር። ሕገ ልቦና ማለት በልባቸው ውስጥ ባለ እግዚአብሔር ቃል ይመራሉ። እኛ ለምሳሌ ክርስቲያኖች ነን፣ ለሌሎችም ክርስቲያን ነን የሚሉ እምነት ድርጅቶችን አሉ። የሚዳኙትን በመጽሐፍ ቅዱስ ነው። ግን ሃይማኖት የሌላቸው ዘላን የሚባሉትን የሚዳኙትን በህሌና ነው። ትንሽ የመጽሐፍ ቅዱስ ቃል እንይ። መዝሙረ ዳዊት መዝሙር 76 ከቁጥር 10 ሰው በፈቃዱ ያመሰግንሃልና ከህሌናቸው ትርፍም በዓልህን ያደርጋሉ። ህሌና ቅን ፍርድ ሲፈርድ ለእግዚአብሔር በትክክል አስራት በኩራት እናመጣለን፣ ዓመታዊ በዓሉን እናከብራለን፣ ግዳጃችንን እንወጣለን። ግን በመጀመሪያ በፈቃዳችን ነው። ዮሐንስ ወንጌል ምዕራፍ 8 ከቁጥር 8። እነርሱ ይህን ሲሰሙ ሕሊናቸው ወቀሳቸውና ከሽማግሌዎች ጀምረው እስከ ኋለኞች አንድ አንድ እያሉ ወጡ። ኢየሱስም ብቻውን ቀረ። ሴቲቱንም ከመካከል ቆማ ነበረች። አንቺ ሴት ዳግመኛ ኃጢአት አትስሪ ብሎ ሸኛት። መግደላዊት ማርያምን ሊከሷት መጡ። ይህች ሴት ስታመነዝር አገኘናት አሉት። ይህን ያሉት ክርስቶስን ሊከተሉት ፈልገው ነው። ይህን ያሉት ክርስቶስን ሊከሱት ፈልገው ነው። ከዛስ ገፍትረው አስቀመጣትና ወደቀች። ዙሪያዋንም ከበቧት።
ከበዋታል። ይህንን ሲሰማ ሕሊናቸው ወቀሳቸውና ከሽማግሌዎች ጀምሮ እስከ ኋለኞች ጀምሮ አንድ አንድ እያሉ ወጡ። ይህ የሆነው ክርስቶስ ከእናንተ ኃጢአት ያልሰራ ይውገራት ሲላቸው ሕሊናቸው ወቀሳቸው። ሁሉም ወጡ፣ እሷ እና ክርስቶስ ቀሩ። የተዳኘችውም በሕሊና ነው። የሐዋርያትም ሥራ ምዕራፍ 24 ከቁጥር 16። ስለዚህ እኔ ደግሞ በእግዚአብሔርና በሰው ፊት ሁል ጊዜ ነውር የሌለባትን ሕሊና ትኖረኝ ዘንድ እተጋለሁ ይላል። ምንጭ መምህር ተስፋዬ አበራ። ምንጭ መምህር ተስፋዬ አበራ ከኮርስ ትምህርት የተወሰደ። ለመምህራችን እድሜና ጤና ይስጥልን፣ አሜን። ውድና የተከበራችሁ የልዑል እግዚአብሔር ቤተሰቦች ካነበብኩላችሁ አንድ ሁለት ጥያቄዎችን አነብላችኋለሁ። መልሱን በ comment አስቀምጡልኝ። አንደኛ፣ ሕሊና ስጋችን በአግባቡ እንድንመራ አእምሯችንም እንድንቆጣጠር ልቦናችንም እንድናደምጥ የግድ የሚለን የተፈጥሮ ግዳጃችን ነው። ሀ እውነት፣ ለ ሐሰት። ሁለተኛ፣ ሕገ ልቦና ማለት ምን ማለት ነው? ሀ አእምሮ፣ ለ ልብ፣ አመርኋ በልቦናችን ውስጥ ያለ የእግዚአብሔር ቃል። ጥያቄ ቁጥር 3፣ ዘላን ማለት የሚባሉት ምኖች ናቸው? ዘላን ማለት የሚባሉት ምኖች ናቸው? ሀ በመጽሐፍ ቅዱስ የሚያምኑ ሃይማኖት ያላቸው፣ ለ የሃይማኖት ኑሯቸው ግን በመጽሐፍ ቅዱስ የማያምኑ፣ አምርኋ ሃይማኖት የሌላቸው፣ መ ለና አምርኋ። ጥያቄ ቁጥር 4፣ ሕሊና ትንሹ ዳኛ ይባላል። ሀ እውነት፣ ለ ሐሰት። ጥያቄ ቁጥር 5፣ ሕሊና ቅን ፍርድ እንዳይፈርድ እና ከአእምሮ ጋር እንዳይዋሃድ እንዳይስማማ መሀል ላይ እንቅፋት ሆኖ የሚመጣው ሀ አስተሳሰባችን፣ ለፍላጎታችን፣ አምርኋ ነጻ ፈቃዳችን፣ ከዛን ዲያብሎስ ጠላታችን። ጥያቄ ቁጥር 6፣ ሕሊና ቅን ፍርድ እንዳይፈርድ መጀመሪያ ስጋችን ላይ ጠላት ተቀምጦ አእምሯችን የኛ እንዳይሆን ልቦናችንም የኛ እንዳይሆን ስለያዘው ሕሊና ብቻውን ሊፈርድ ይችላል። ሀ እውነት፣ ለ ሐሰት። ጥያቄ ቁጥር 6፣ አንድን ሰው መጥፎ ሲሰራ መጥፎ፣ ጥሩ ሲሰራ ጥሩ ነው የሚለን ሀ አእምሮ፣ ለ ልቦና፣ አመርኋ ሕሊና። ጥያቄ ቁጥር 7፣ ሕሊና ማለት ጓደኛ አላት፣ እሷም ነፃ ናት። ነፃነት ለነፍስ የተሰጠች ጸጋ ናት። ሕሊና ግን በእኛ ውስጥ የተቀመጠ የተፈጥሮ ግዳጅ ነው። ሀ እውነት ትክክል ነው። ለ ሐሰት ልክ አይደለም።